ምዕራፍ 46። ወተንሥአ እስራኤል ምስለ ኩሉ ነዋዩ።
እስራኤል ገንዘቡን ሁሉ ይዞ ተነሣ።
ወበጽሐ ኀበ አዘቅተ መሐላ።
ቤርሳቤህም በደረሰ ጊዜ
ወሶአ መሥዋዕተ ለአምላከ ይስሐቅ አቡሁ።
ከዚህ ቀድሞ መልአኩ ከግብፅ ወርደህ ትሞታለህ ብሎት ነበርና ፈርቶ አባቱ ይስሐቅ ለሚያመልከው ፈጣሪ መሥዋዕት ሰውቶ ልሂድን ልቅርን ብሎ ቃለ እግዚአብሔር ጠየቀ።
ወይቤሎ እግዚአብሔር በሕልም ለእስራኤል ያዕቆብ ያዕቆብ።
መሥዋዕቱን ሰውቶ ስቡን አጢሶ ተኝቷል። እግዚአብሔር እስራኤልን በሕልም ያዕቆብ ያዕቆብ ብሎ ጠራው።
ወይቤ ምንት ውእቱ?
አቤቱ ምንድነው? አለ።
ወይቤሎ አነ ውእቱ አምላከ አበዊከ ኢትፍራህ ወሪደ ኀበ ምድረ ግብፅ።
የምጠብቅህ የአባቶችህ ፈጣሪ እኔ ነኝና ወደ ግብፅ መውረድን አትፍራ አለው። እንደፈራ በዚህ ይታወቃል።
እስመ ሕዝበ ዐቢየ እሬስየከ በህየ።
በግብፅ ብዙ ወገን አደርግሃለሁ።
ወአነ እወርድ ምስሌከ ውስተ ብሔረ ግብፅ።
እኔም ካንተ ጋራ በረድኤት ወደ ግብፅ እወርዳለሁ።
ወእሄሉ ምስሌከ ዘልፈ።
ዘወትር እኔ በረድኤት ካንተ ጋራ እኖራለሁ።
ወዮሴፍ ወልድከ ይከዲነከ አዕይንቲከ።
ልጅህ ዮሴፍም አማውቶ ይቀብርሃል። የልጁን ደህንነት የእሱንም ሞት አንድ ጊዜ ነገረው።
ወተንሥአ ያዕቆብ እምኀበ አዘቅተ መሐላ።
ያዕቆብም ከቤርሳቤህ ተነስቶ ተጓዘ።
ወነስእዎ ደቂቁ ለያዕቆብ እስራኤል አቡሆሙ።
ልጆቹም እስራኤል የተባለ አባታቸው ያዕቆብን
ወንዋዮሙኒ ምስሌሆሙ።
ከእሳቸው ጋር ያለ ገንዘባቸውንም ይዘው
ወአንስቲያሆሙኒ ጸዓኑ ላዕለ ሰረገላት ዘፈነወ ዮሴፍ በዘያመጽእዎሙ።
ሚስቶቻቸውንም ዮሴፍ በዚህ አምጧቸው ብሎ በሰደደላቸው ሰረገላ ላይ አስቀምጠው ሄዱ።
ወነስኡ ንዋዮሙ ወኩሎ ጥሪቶሙ ዘአጥረዩ በምድረ ከነዓን።
በከነዓን ያጠራቀሙትን ገንዘባቸውንም ከብታቸውንም ሁሉ ይዘው ሄዱ።
ወቦአ ያዕቆብ ብሔረ ግብፅ።
ያዕቆብ ወደ ግብፅ ገባ።
ወኩሉ ዘርኡ ምስሌሁ።
ልጆቹም ሁሉ ከእርሱ ጋር ወደ ግብፅ ገቡ።
ደቂቁ
ወንዶች ልጆቹ
ወደቂቀ ደቂቁ
የልጅ ልጆቹ ከእሱ ጋር ወደ ግብፅ ገቡ። ደቂቁ ብሎ አንድ አርዕስት፣ ወደቂቀ ደቂቁ ብሎ ሁለት አርዕስት ተናግሯል። ለሁለቱም ያመጣል።
ወአዋልዲሁ
ሴቶች ልጆቹ
ወአዋልደ አዋልዲሁ ምስሌሁ።
የሴቶች ልጆቹ ልጆችም ከእሱ ጋር ወደ ግብፅ ገቡ።
ወከመዝ ውእቱ አስማቲሆሙ ለደቂቀ እስራኤል እለ ቦኡ ብሔረ ግብፅ።
ወደ ግብፅ የገቡ የእስራኤል ልጆች ስማቸው እንዲህ ነው።
በኵሩ ለያዕቆብ ሮቤል።
ደቂቁ ላለው አመጣ። የያዕቆብ የበኵር ልጁ ሮቤል ነው።
ወደቂቀ ሮቤል አርባዕቱ።
ወደቂቀ ደቂቁ ላለው አመጣ። የሮቤል ልጆች አራት ከእሱ ጋር አምስት ይሆናሉ።
ወደቂቀ ስምዖን ስድስቱ።
የስምዖን ልጆች ስድስት ከእሱ ጋር ሰባት ይሆናሉ። አምስትና ሰባት 12 ይሆናል።
ወደቂቀ ሌዊ ሰለስቱ።
የሌዊ ልጆች ሦስት ከእሱ ጋር አራት።
ወደቂቀ ይሁዳ ኀምስቱ።
የይሁዳ ልጆች አምስት ከእሱ ጋር ስድስት ይሆናሉ። አራትና ስድስት 10 ይሆናል። ከ12 ላይ ቢጥሉት 22 ይሆናል።
ወሞቱ ክልኤቱ በምድረ ከነዓን።
ሁለቱ ኤርና አውናን በከነዓን ሞቱ። እሊህን ያወጡ እንደሆን 20 ብቻ ይሆናሉ።
ወእሉ እሙንቱ ደቂቀ ፋሬስ ክልኤቱ።
የፋሬስም ልጆች ሁለት ናቸው፣ 22 ይሆናሉ። ፋሬስ አባታቸው ወደቂቀ ይሁዳ ኀምስቱ ካለው ውስጥ ተቆጥሯል።
ወደቂቀ ይሳኮር አርባዕቱ።
የይሳኮር ልጆችም አራት ናቸው፣ ከእሱ ጋራ አምስት።
ወደቂቀ ዛብሎን ሠለስቱ።
የዛብሎን ልጆች ሦስት ናቸው፣ ከእሱ ጋራ አራት።
ወእሉ እሙንቱ ደቂቀ ልያ ዘወለደት ለያዕቆብ በመስጴጦምያ ዘሶርያ።
የሶርያ ክፍል በምትሆን በመስጴጦምያ ለያዕቆብ የወለደችለት የልያ ልጆች እሊህ ናቸው።
ወዲና ወለቶሙ ወኵሉ ነፍሰ ደቂቅ ወአዋልድ ዘልያ 34።
ልጃቸው ዲናም ተጨምራ ተቆጥራ ከልያ የተወለዱ ሴቶችም ወንዶችም ልጆች 34 ናቸው። ዲናን፣ ኤርን፣ አውናንን ጨምሮ ነው። እሊህን ሦስቱን ያወጡ እንደሆን 31 ይሆናሉ።
ወደቂቀ ጋድ ሰብዓቱ።
የጋድ ልጆች ሰባት ናቸው፣ ከእሱ ጋራ ስምንት።
ወደቂቀ አሴር ኀምስቱ።
የአሴር ልጆች አምስት ናቸው፣ ከእሱ ጋራ ስድስት። ስድስትና ስምንት 14 ይሆናሉ።
ወደቂቀ ባርያ ክልኤቱ።
የባርያ ልጆች ሁለት ናቸው። በ14ቱ ላይ ሁለት ሲጨመር 16 ይሆናል።
ወእሉ እሙንቱ ደቂቀ ዘለፋ እንተ ወሀባ ላባ ለልያ።
ላባ ለልያ የሰጣት የዘለፋ ልጆች እሊህ ናቸው።
ወይእቲ ዘወለደት ለያዕቆብ 16 ነፍስ።
ዘለፋ ለያዕቆብ የወለደችለት 16 ናቸው። 31ና 16 47 ይሆናል። ዲናን ያወጡ እንደሆን 46 ይሆናል።
ወደቂቀ ራሔል ብእሲተ ያዕቆብ ዮሴፍ ወብንያም።
የያዕቆብ ሚስት የራሔል ልጆች ዮሴፍና ብንያም ናቸው።
ወተወልዱ ደቂቅ ሎቱ ለዮሴፍ በብሔረ ግብፅ ምናሴ ወኤፍሬም።
ለዮሴፍ በግብፅ ልጆች ተወለዱለት። እነዚህም ምናሴና ኤፍሬም ናቸው።
ወደቂቀ ብንያም 10።
የብንያም ልጆች 10 ናቸው፣ ከእሱ ጋር 11። ዮሴፍ ከነልጆቹ ሦስት።
ወእሉ እሙንቱ ደቂቀ ራሔል ዘወለደት ለያዕቆብ 14 ነፍስ።
ራሔል ለያዕቆብ የወለደችለት የራሔል ልጆች 14 ናቸው። በ46 ላይ 14 ቢጨምሩ 60 ይሆናል።
ወደቂቀ ዳን አሳ።
የዳን ልጅ አሳ ነው፣ ከእሱ ጋራ ሁለት።
ወደቂቀ ንፍታሌም አርባዕቱ።
የንፍታሌም ልጆች አራት ናቸው፣ ከእሱ ጋራ አምስት። ሁለትንና አምስትን ቢያገናኙት ሰባት ይሆናል። ሰባትን ከ60ው ቢገጥሙት 67 ይሆናል።
እሉ እሙንቱ ደቂቀ ባላ እንተ ወሀባ ላባ ለራሔል ወለቱ።
ላባ ለልጁ ለራሔል የሰጣት የባላ ልጆች እኒህ ናቸው።
ወወለደቶሙ ለእሉ ያዕቆብ። ወወለደቶሙ ለእሉ ለያዕቆብ።
እሊህን ለያዕቆብ ወለደችለት።
ወኵሉ ነፍስ ዘወለደት ባላ ሰብዓቱ።
ባላ የወለደቻቸው ሰባት ናቸው።
ወኵሉ ነፍስ ቦአ ብሔረ ግብፅ ምስለ ያዕቆብ ዘእንበለ አንስትያ ደቂቁ 67።
ከልጆቹ ሚስቶች በቀር ከያዕቆብ ጋር ወደ ግብፅ የወረዱት 67 ናቸው።
ወደቂቀ ዮሴፍ እለ ተወልዱ በብሔረ ግብፅ ክልኤቱ።
በግብፅ የተወለዱ የዮሴፍ ልጆች ሁለት ናቸው።
ወኮነ ኵሉ ነፍስ እንተ ቦአ ብሔረ ግብፅ ምስለ ያዕቆብ 70።
ወደ ግብፅ የወረዱት ከያዕቆብ ጋር 70 ናቸው። በእውነት የወረዱት ግን 64 ናቸው። 67 ማለቱ ዮሴፍን ከነልጆቹ ጨምሮ ነው። በ67ቱ ላይ ኤርን አውናንን ቢጨምሩ 69 ይሆናል። ያዕቆብን ቢጨምሩ 70 ይሆናል። ኤርና አውናንስ የሞቱ በኢየሩሳሌም ነው ብሎ ሳራ ወለተ አሴርን ዲናን አግብቶ 69 ይሆናል። ያዕቆብን ጨምሮ 70 ይሆናሉ። ሴትንስ ከወንድ ጋር አግብተው አይቆጥሩም ብሎ ዮሴፍ አስቀድሞ ነው የወረደ። ልጆቹም የተወለዱ በግብፅ ነው ብሎ ወደቂቀ ዳን አሳ ባለው የዳን ልጆች አምስት ነበሩ። አራቱ ሙተው አንድ ቀርቷል። ደቂቀ ንፍታሌም አራቱ ካላቸው አምስቱ ይላል። የንፍታሌም ልጆች አምስት ነበሩ። አንዱ ሙቶ አራት ቀርተዋል። እኒህን አምስቱን በ64 ላይ ቢጨምሩ 69 ይሆናሉ። ያዕቆብን ጨምሮ 70 ይሆናሉ። 72 ቢል ኤርንና አውናንን ጨምሮ ዮሴፍን ከነልጆቹ አውጥቶ፣ 73 ቢል ዮሴፍን ከነልጆቹ አግብቶ ኤርንና አውናንን አውጥቶ፣ 75 ቢል ዮሴፍን ከነልጆቹ ኤርን አውናንን ጨምሮ ነው።
ወለይሁዳ ፈነዎ ቅድሜሁ ኀበ ዮሴፍ ከመ ይትቀበሎ እስከ ምድረ ራምሴ እንተ ስማ ቃቴሮአስ።
ስሟ ቃቴሮአስ እስከምትባል እስከ ራምሴ አውራጃ ድረስ ወጥቶ ይቀበለው ዘንድ ይሁዳን አስቀድሞ ወደ ዮሴፍ ላከው።
ወአንሥአ ዮሴፍ ሰረገላቲሁ ወሖረ ይትቀበሎ ለያዕቆብ አቡሁ ውስተ ምድረ ቃቴሮአስ።
ዮሴፍም ሰረገላውን ጭኖ አባቱን ይቀበለው ዘንድ ወደ ቃቴሮአስ ሄደ።
ወሶበ ረከቦ ሐቀፎ ክሳዶ ወበከየ ዐቢየ ብካየ።
ባገኘውም ጊዜ አንገቱን አቅፎ ይዞ ጽኑ ልቅሶ አለቀሰ።
ወይቤሎ እስራኤል ለዮሴፍ እምይእዜሰ ለእሙት እንከ።
እስራኤልም ዮሴፍን እንግዲህ ወዲህስ ልሙት፣
እስመ ርኢኩ ገጸከ እንዘ ሕያው አንተ።
አንተ በሕይወተ ሥጋ ሳለህ ፊትህን አይቼዋለሁና ካየሁት ልሙት አለው።
ወይቤሎሙ ዮሴፍ ለአኀዊሁ።
ዮሴፍም ወንድሞቹን እንዲህ አላቸው፣
ወአሐውር እንግሮ ለፈርዖን ወእቤሎ።
ሂጄ ለፈርዖን እንዲህ ብዬ እነግረዋለሁ።
አኀውየ ወቤተ አቡየ እለ ሀለው በምድረ ከነዓን መጹ ኀቤየ።
በከነዓን ይኖሩ የነበሩ ወንድሞቼ የአባቴ ወገኖች ወደ እኔ መጥተዋል።
ወኖሎተ እንስሳ ወሰብአ መራዕይ እሙንቱ ሰብእ።
እኒሁም መንጋ ያላቸው ከብት ጠባቆች ዘላኖች ናቸው።
አባግዒሆሙ ወአልህምቲሆሙ ወኵሎ ነዋዮሙ አምጽኡ።
በጎቻቸውንም ላሞቻቸውንም ገንዘቦቻቸውንም ገንዘባቸውንም ሁሉ ይዘው መጥተዋል ብዬ እነግረዋለሁ አላቸው። አባግዒሆሙ ወአልህምቲሆሙ ማለቱ ለመታመን ነው።
ወእመ ጸውዐክሙ ጸውዐክሙ ፈርዖን ወይቤለክሙ ምንት ተግባርክሙ?
ፈርዖንም ጠርቶ ምን ሥራ ታውቃላችሁ ብሎ ቢጠይቃችሁ፣
በልዎ ኖሎተ እንስሳ ንሕነ አግብርቲከ እምንእስነ እስከ ይእዜ።
እኛ ባሮችህ ከሕፃንነታችን ጀምሮ እስከ ዛሬ ድረስ ከብት ጠባቆች ዘላኖች ነን በሉት።
ወአበዊነሂ ከማሁ ክመ።
አባቶቻችንም መቼም መች ከብት ጠባቆች ነበሩ በሉት።
ከመ ትህድሩ ምድረ ጌሤም እንተ ዓረብ።
በምዕራብ በኩል ባለ በጌሤም አውራጃ ትኖሩ ዘንድ። ሴቶችንም ይመክራቸዋል። መፍተል መስፋት እናውቃለን አትበሉ፣ መፍጨት መጋገር እናውቃለን በሉ ብሏቸዋል። ስለምን ቢሉ በክፉ ቀን ከእህል ከከብት የተጠጋ ይድናልና ብሎ ነው።
እስመ ያስቆርርዎሙ ሰብአ ግብፅ ለኵሎሙ ኖሎተ አባግዕ።
የግብፅ ሰዎች ዘላኖችን ሁሉ ይጸየፏቸዋልና ከመ ትኅድሩ ምድረ ጌሤም ላለው።